So ይሄኛው ቪዲዮ እንግዲህ የዛኛው ቀጣይ ነው የሚሆነው ማለት ነው። እዛ playlist ኣችን ውስጥ ካለው ቪዲዮ ቀጣዩ ቪዲዮ ይሄ ነው የሚሆነው። Yeah, so አሁን እዚህኛው ላይ ደግሞ more detail ነው የምናወራው ማለት ነው። የትኞቹ coin ኦች ናቸው የተሻሉት የሚለውን ትንሽ ነክተነዋል። እኔ personally AI coin ኦች ናቸው አሪፍ ብያለው እና AI coin ኦች ላይ ግን የትኞቹ specifically ካላችሁኝ ደግሞ ይሄ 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 አልላችሁም። እኔ እዚህ ላይ ገብቻለሁ አልላችሁም፣ ግን በቃ እያየናቸው ያሉት coin ኦች ምን ምንድን ናቸው በሚል ደረጃ ግን እዚህ ጋር list ኡን አዘጋጅቼዋለሁ። So oh my God, ተጠንቀቁ። እሺ ለምሳሌ አሁን ካራት የሚባል አለ። ካራት እንግዲህ በአሁን ሰዓት ላይ market cap ኡ ስንት ነው መሰላችሁ? ወደ እስኪ ልገምት፣ market cap ብንገባ 50 ወደ 50 አካባቢ ይመስለኛል ካራት የሚሆነው፣ 50 ሚሊዮን አካባቢ የሚሆን ይመስለኛል። Yeah, ግን እስኪ currently ስንት ላይ ነው ያለው ካራት? ባም ባም ባም። ወደፊት የተሻለ አይነት editing style ይኖረናል፣ ግን ይሄንን የመስራቱ ጊዜ የለንም honestly። ስለዚህ bear with me guys፣ እያየሁ ራሳችሁ ገብታችሁ ማየት ትችላላችሁ CoinMarketCap ላይ። ለጊዜው ግን እኔ እዚህ ላይ ገብቼ ልንገራችሁ share screen እያደረጉ። Yeah, 93 ሚሊዮን ገብቷል። የሚገርማችሁ ነገር 93 ሚሊዮን ገብቷል። በአለፉት yeah በሳምንት ውስጥ 17% ቀንሷል። ከትላንትና ትንሽ ነው፣ ምንም ያው ዜሮ ላይ ነው ብለን እናስብ። በወር ውስጥ 16% ጨምሯል። Yeah, I think this has potential። ካራት I think gaming ላይ ነው ያለው። ይሄኛው ጥሩ potential አለው ብዬ አስባለሁ። ግን መጠንቀቅ ያለብን ያኛው ቪዲዮ ላይ ያላወራነው ነገር ማየት ያለብን ነገር አለ። Coin ኦቹን ስንመርጥ fully diluted market cap ኡ እና actually supply ላይ ያለው ደግሞ ምን ያህል ነው የሚለው በጣም important ነው። ለምን እነዚህ coin ኦች አሁን ለምሳሌ let's say የሆነ coin market cap ኡ 50 ሚሊዮን ላይ ነው፣ ግን fully diluted market cap ኡ ደግሞ 1 ቢሊዮን ነው ብንል ለምሳሌ ይሄ this is a no go, no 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 go። ለምን? Fully diluted ኡ ማለት ሙሉ ያለው coin ኦቹ ያልተለቀቁት ገና ተባዝተው ምን ያህል ነው 1 ቢሊዮን፣ ግን circulation ላይ ያለው 50 ሚሊዮን ነው ማለት የሆነ ሰዓት ላይ እነዛ ያልተለቀቁ coin ኦች ወደ market ልክ እንደገቡ እነዛ ያንን coin ኦች የያዙት ሰዎች እኛ ላይ ነው dilute የሚያደርጉት ማለት ነው። ስለዚህ በጣም በጣም market ኡን crash ያደርገዋል። Be careful። በጣም የተቀራረበ coin ኦች መሆን አለበት። This is a good tip actually። አሁን ትዝ ያለኝ fully diluted value FDV ነው የሚለው እና total supply, no, not total supply, market cap ኡን እና FDV የሚለው አሁን fully diluted value ማለት ነው። እሱኛውን ማየት አለብን። አሁን ካራት ላይ ያልኩት ለምሳሌ 93 ሚሊዮን ለ578 ሚሊዮን I don't know አይደለ ትንሽ ተራርቁብኛል personally። So ከዛ በኋላ Anyone በጣም amazing coin ነው። I love Anyone። Anyone ከዚህ በፊት የምታውቁት ሰዎች ካላችሁ ATOR ነበር የሚባለው፣ ATOR። So እዚህኛው ATOR ን ስንመለከት አሁን Anyone የሆነው ትንሽ የሆነ scandal ገጠማቸው ወደ June July አካባቢ። ከዛ yeah በቃ ጠፉ፣ rug ተደረግን ምናምን ብለን ነበረ። ተመልሰን መጣን። ሀሃ surprise አሉንና coin ኣችንን ቀየርን ማለት ነው ወደ Anyone። አሁን ጊዜው አልፏል። እዛ ላይ invest አድርጋችሁ የነበራችሁ ሰዎች ያልቀየራችሁ I'm sorry, I think አሁን extend ካላደረጉት ጊዜው አልፏል። So Anyone is a good coin። ከትላንትና 16% ጨምሯል። Yeah, ከወሩ 68 ጨምሯል። 68% ገና አሁን ይሄ እንዳልኳችሁ መጨመር ገና ሳይጀምር ነው። So አሁን ይሄ አሁን market cap ኡ 200 ሚሊዮን ነው። Fully diluted ኡ 206 ነው። You see, that's ለእኔ this is a safe bet, this is definitely safe, like በጣም safe ነው። በቃ ብዙ ልዩነት የለውም። 6 ሚሊዮን ነው ልዩነቱ፣ 6 7 ሚሊዮን ነው። ምንም ያን ያህል difference አያመጣም። Anyone እንትን ላይ ነው የሚሰሩት፣ privacy ላይ ነው የሚሰሩት በቀላሉ። ከዛ በኋላ personally እኔ የምወደው ሌላ Hash AI። I love those guys። Hash AI አሁን ላይ የምትገዙ ሰዎች አሁን የምናወራቸው coin ኦች exchange ላይ የሉም። So Yeah, Web3 ላይ ምናምን ገብታችሁ ነው የምታገኙት ወይ MetaMask፣ Uniswap, all that good shit። እና እነዛን tool ኦች መጠቀም፣ DEX tools ምናምን መጠቀም መቻል አለባችሁ። I think that needs a whole another video፣ ካስፈለገ እንሰራበታለን። DEX tool ላይ ገብተን እያንዳንዷ ምን አይነት honeypot አለ ወይ ምናምን የሚሉትን ነገሮች እዛ ላይ check ማድረግ፣ especially for meme coins, I highly suggest. So አሁን Hash AI ን ስንመለከት እንዳልኳችሁ እኔ personally AI narrative ተመችቶኛል። Hash AI ንም ስንመለከት currently ወደ 186 ሚሊዮን ዶላር ነው fully diluted market cap ኡ። ከዛ 157 ነው አሁን፣ ብዙም ይሄም ያን ያህል ልዩነት የለውም። እችኛው coin አሁን በጣም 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 በቅናሽ ነች እና በጣም ይጨምራል ተብሎ ዋጋው አሁን ይሄ 0.001 ሳንቲም ነው። Okay፣ ስለዚህ ይሄኛውን coin አሁን ብንገዛ፣ አሁን የምንገዛ ሰዎች በጣም advantage ላይ ነን። ለምን? እንደተለቀቀ ራሱ ወደ 200 ምናምን ሚሊዮን ዶላር ነበረ market cap ኡ እና በዚህ ሰዓት ላይ በጣም አሪፍ ነበር። Wow, like a month ago ምናምን was like $50 million። አሁን ላይ የምትገዙ ሰዎች still a good price 'cause ይሄ በጣም የሚጠበቅ coin ነው። Hash AI ወደ 20 30 ቢሊዮን ሊገባ ይችላል። Who knows? So 20 ቢሊዮን አሁን ካለበት እንኳን ቢገባ 10 ቢሊዮን፣ እሺ 10 ቢሊዮን ቢገባ that's like a healthy like 50x ምናምን፣ ከ10 እጥፍ ምናምን በላይ እስከሆነ ድረስ ለእኔ it's good, like ቢሊዮን ይገባል for sure። ሌላ 0x0, another good coin። አሁን እሱ ራሱ market cap ኡ ስንት ነው? Yeah, አሁን ይሄ ራሱ fully diluted ኡ 436 ሚሊዮን፣ ከዛ market cap ኡ 379 ሚሊዮን ነው። ይሄም it's a good coin። Yeah, በብዛት አሁን good coin ነው የምላቸው ቴክኖሎጂያቸው ላይ ብቻ አይደለም focus እኔ፣ ምን አይነት community ያላቸው፣ who's the people behind them የሚለው ነገር በጣም matter ያደርጋል። 'Cause it's all narratives and community። Crypto ላይ በጣም በጣም ወሳኝ ነገሮቹ እነዚህ ናቸው። ሌላ የምናውቀው ምንድን ነው? በጣም ደም በደም በሚሆንበት ሰዓት፣ market ኡ like በጣም እየቀነሰ ቀይ በሚሆንበት ሰዓት ላይ በጣም የማይቀንሱ coin ኦች አሉ። Those are the coins to look out for። በጣም የማይቀንሱ ወይም እዛው break even ያደረጉ ምናምን ነገር፣ እነዚህ coin ኦች በጣም nice ናቸው። So 0x0, it's one of those coins። 379 market cap, 437, not too bad 'cause ትልቅ ነው እንትኑ ራሱ market cap ኡ። ይሄ ራሱ ወደ ቢሊየን ይገባል ተብሎ በጣም expect የሚደረግ ሌላ coin ነው። ሌላ I would say PAL is really good too። PAL አሁን PAL ላይ invest ያደረጋችሁ ሰዎች you probably notice, yeah, PAL, guys, it was really good። የሆነ ሰዓት ላይ በጣም አሪፍ ላይ ነበረ። አሁን ተመልሰዋል። ትንሽ ተጎድተው ነበረ። በጣም አሪፍ ከነበሩት like safe የነበሩ coin ኦች መሀል ነበረ። ከዛ የሆነ ሰዓት ላይ የዛሬ 2 ወር ምናምን፣ አንድ ወር አካባቢ ነው መሰለኝ፣ ትንሽ market ኡ እየተመታ፣ yeah, so PAL ን የምታውቁት ሰዎች የሆነ ጊዜ ላይ ትንሽ የ PR ችግር ገጥሟቸው ነበረ። Market ኡ ትንሽ ባለበት ሰዓት ላይ actually እነሱ ያው ራሳቸውን survive ማድረግ እንዲችሉ በማሰብ ነበረ እንደዚህ ያደረጉት። Fetch AI የሚባል አንድ የሆነ በጣም ከባድ ድርጅት፣ ከባድ company አለ እና እነሱ ሰዎች እንግዲህ በጣም እየዞሩ acquire እያደረጉ ነው። አሁን ብናየው የ Fetch AI I think ወደ ቢሊዮኖች ይጠጋል። ወደ ከ5 እስከ 10 ባለው ውስጥ ይገባል Fetch AI እና artificial super intelligence ምናምን የመስራት እቅድ አለን እና የሚል ድርጅት ነው። ከዛ PAL በዛ ሰዓት ላይ ብዙ ሁሉም altcoin ኦች በጣም እየሞቱ ባለ ሰዓት ላይ በቃ survive ላርግ ብላ የገባችበት ትንሽ deal ነበረ። ከዛ እንደማስታውሰው ከሆነ ትራምፕ እንደተመረጠ coin ኦቹ ማደግ እንደጀመሩ፣ PAL ም ጥሩ መምጣት እየጀመረች ከዛ announce አደረጉ ማለት ነው። Annunciation ኑ ምን ነበረ? Okay guys, so ከ Fetch ጋር collaborate አድርገናል እና coin ኣችን በጠቅላላ እዛ የ PAL holder ኦች በጠቅላላ ወደ Fetch shift ታደርጋላችሁ፣ ልንዋጥ ነው በ Fetch እና እሱ ብቻ ሳይሆን በ6 ወር ምናምን ነገር መንካት አትችሉም coin ኣችሁን የሚል deal። ከዛ በኋላ people ኡ ቀወጠባቸው ማለት ነው። በቃ ሁሉም ሰው ደነገጠ ምናምን፣ የተረጋጋም ሰው ነበር። ቆይ እስኪ እንየው ይሄ ነገር፣ community ው እምቢ ካለ አይሆንም እና እንየው ምናምን ተባለ። ግን ብዙ ሰዎች ደነገጡ። ከዛ ከ300 ሚሊዮን ምናምን ወደ 50 በአንድ ይዘጫ፣ like overnight ይሄንን ነው የምላችሁ። ነገሮች ሲያብዱ በጣም ሲተኮስም በጣም ይተኮሳል፣ ዘጭ ሲልም በጣም ነው ዘጭ የሚለው። አሁን እችኛው አጣናም በጣም ትንጥዬ ነገር ነበረች የተፈጠረችው። ከዛ ሁሉም ነገር ዜሮ ገባ ማለት ነው። ሁሉም ነገር ዜሮ ገባ። ከዛ ወደ 50 ሚሊዮን ገባ ምናምን፣ በጣም ያስደነግጥ ነበረ ያን ቀን የተፈጠረው ነገር። ከዛ within like 2-3 days, 4 days ምናምን በቃ "Oh guys, ትተነዋል ሀሳቡን" ምናምን አሉ። በአንድ ጊዜ take off አደረገ ማለት ነው። እና ያኔ አሁን የገዙ ሰዎች 50 ሚሊዮን ምናምን እያለ የገዙ ሰዎች አሁን ላይ ራሱ አራት እጥፍ አድጎላቸዋል። Like አሁን እንደማየው ወደ 277 ሚሊዮን ደርሰዋል። ስለዚህ like within month አራት እጥፍ ያደገ coin ነው ማለት ነው በዛ ሰዓት ላይ። እና እንደዚህ bull market ላይ እንደዚህ ዋጋ ዝቅ በሚል ሰዓት ላይ that's the best time to buy, like that's the best time to buy። እና እንደዛ ያደረጋችሁ ሰዎች ተጠቅማችኋል። ደንግጣችሁም ደግሞ የሸጣችሁ ሰዎች ካላችሁ sorry, 'cause it's going back up። እና yeah, እነዚህ አሁን PAL እንደዛ በጣም expect የሚደረግ ሌላ coin ነው። Let's see. Yeah, and of course Desync. Desync is the OG. I love Desync. Oh yeah, man. Desync is the shit. Desync ራሱ አሁን በ March ላይ ነበረ፣ በጣም ተተኩሳ ነበረ። እዛ ላይ አሪፍ ሄዳ ነበረ። ከዛ በኋላ ዘጭ አለች፣ ዘጭ ያለ። Yeah, so Desync ልክ እንደዛው እንደነ PAL ሌሎቹም alt ኦች እንደገጠማቸው ሁሉ same thing ገጥሟቸው ነበር ማለት ነው። Altcoin ኦች ትንሽ ደም በደም በሆኑ ሰዓት ላይ ያው ትንሽ dip አድርገው ነበረ። ነገር ግን ያን ያህል በከባዱ አልወረዱም እነ Desync ማለት ነው ከተመለከትናቸው። So ስለዚህ ምንድን ነው አሁን Desync ለምሳሌ March ላይ all time high የ March ኡን all time high ከሰበሩት coin ኦቹ አንዱ Desync ነው ማለት ነው። እና አሁን እስኪ ወደ yearly chart ኡ ልቀይረውና ከዛ እንግዲህ አሁን እዚህ ጋር ስንመለከት yeah, April ላይ 0.45 ምናምን ደርሶ ነበረ። Okay, ከዛ በኋላ ያው በዛ ሰዓት ላይ የሸጡ ሰዎች ሸጠዋል፣ አትርፈዋል በደንብ አሪፉ። በተለይ ደግሞ YouTube ላይ ምናምን ነገር ቪዲዮዎቹ ሲለቀቁ ብዙ ሰዎች ጋር ይደርሳል። ከዛ በፊት ግን ትዊተር ላይ ወይ ምናምን ያሉትን community ዎች የምንከታተል ሰዎች ቀድመን ገዝተን ከዛ አንድ ትልቅ influencer የሚባል ሰው YouTube ላይ ቪዲዮ ሲለቅ ስለ እነዚህ ቪዲዮዎች በአንዴ ነው ፓምፕ የሚያደርጉት። 100,000 200,000 ሰው ያየዋል at least። ከዛ በኋላ እነሱ ሲገዙ ትንሽ mini pump አለ፣ በዛ ሰዓት ይሸጣል ማለት ነው። እና overnight ነው እንደዚሁ ላይ ጨመረው። እኔ ትዝ ይለኛል በደንብ የኤፕሪል ጊዜ፣ ኤፕሪል መጀመሪያ ላይ፣ ያው March አካባቢ ብለን ነው የምንይዘው፣ የ March ኡን pump ብለን ነው የምናስበው ብዙ ጊዜ። ስለዚህ አሁን ላይ እንደገና ግን ያኔ ከተሸጠ በኋላ በጣም በሞተ ሰዓት ላይ ስንት ደርሶ ነበረ? ወደ July አካባቢ፣ I think it's no, yeah, it's July ላይ ወደ 0.1 ደርሶ ነበር። ስለዚህ እንደዚህ አይነት ነገሮች በጣም normal ናቸው። አላ ዝቅ ይላል፣ ከፍ ይላል። ሁሉም coin ኦች እንደዛ አይነት ባህሪ ማሳየት ነገር አላቸው። Especially altcoin ኦች ሲሆኑ volatility ው ከባድ ነው። ሲጨምርም እንደዛ ነው፣ ሲቀንስም እንደዛ ነው። እና ደንግጠው የሸጡ ሰዎች አሉ። አሁን top ኡ ላይ ገዝተው ለምሳሌ 0.489 ምናምን እያለ ገዝተው ከዛ በኋላ ሲቀንስባቸው ኧረ በለው ብለው በ0.09 ምናምን የሸጡ ሰዎች ይኖራሉ። ከዛ በኋላ ግን recover ሲያደርግ፣ ቅድም እንዳልኳችሁ ሌሎቹ coin ኦች recover ሲያደርጉ ደግሞ all time high ኡን በለጠ። አዲስ all time high ከዛ በኋላ register አደረግን ማለት ነው። ወደ 0.5 ገብቶ ነበር። አዎ፣ December ላይ አሁን 0.54 ገባ። Okay, so አስቡት አሁን ያኔ ከ4 5 ወር በፊት በ0.01 እያለ የገዛ ሰው በ3 4 ወር ውስጥ አምስት እጥፍ አደረገ ማለት ነው ያለውን portfolio። Amazing። ስለዚህ እንደዚህ አይነት dip ኦች በተገኘ አጋጣሚ ሊተው አይገባም። Okay, 0.5 ገባ። አሁን ላይ ያው ነገሮች የተረጋጉ ስለሆነ አልቀነሰም። 0.4 ላይ በቃ ፈታ እያለ ነው። ቀጣይ ደግሞ እንደገና ለመጨመር እየጠበቀ ማለት ነው። Desync በጣም የሚጠበቅ coin ነው። አሁን ላይ market cap ኡ 392 ሚሊዮን ይላል። Fully diluted valuation ኑ 405 ነው። እንዳልኳችሁ ይሄኛው በጣም crucial ነገር ነው ማየት ያለብን። So የስንት difference ነው? ወደ 12 አካባቢ 13 አካባቢ ማለት ነው difference ኡ። እና this is good። በዚህ size ላለ coin የ13 ሚሊዮን ዶላር gap በጣም አሪፍ ነው። ብዙም አይጎዳውም፣ አያናጋውም market ኡ።
እነሱ dilute ሲደረጉ ማለት ነው። Okay, so እነዚህኞቹ አሉ። ከዛ በኋላ እስኪ ሌላ ካለን የሚመቸን yeah, so ይሄኛው ቪዲዮ ቀጣይ እንደገና የተቀረጸ ነው። If you can tell, I don't know። ትላንትና ግን live ቀርጸን ነበረ እና live ላይ እነዚህን coin ኦች I think ሌሎችም ያነሳቸው ነው አሉ። Live ን ገብታችሁ ብታዩም ጥቅም ታገኛላችሁ። Yeah, ስልኬ እየጋለ ምናምን አስቸግሮኝ እንደገና አሁን ከዚህ በፊት የነበረው part ይሄኛው ቪዲዮ ላይ ባለፈው የተቀረጸ ነው። ከዛ ግን እያቋረጠ ያን ያስቸግሩኝ ስለነበረ በቃ ሌላ ቀን ቀጥሏለሁ ብዬ ዛሬ እየቀጠልኩት ነው። ዛሬ ማለት ከትላንትና ቪዲዮ live ከወጣ ከገባንበት በኋላ ነው ይሄኛው። ከዚህ በፊት የነበረው part ግን live ከነበረው session ኣችን በፊት የተቀረጸ ነው። Okay, so just keep that in mind። ያው አንድ አይነት ልብስ አድርጌ ነበር መሰለኝና የራሱ ቪዲዮ የቀጠለ እንዳይመስላችሁ ለማለት ነው። Okay, አሁን ሌላ ምንድን ነው? Yeah, ትላንትና ካነሳናቸው coin ኦች አንዱ ትንሽ risky ነች፣ ግን በጣም community ያቸው በጣም አሪፍ ነው። Pi, yeah, Pi, Parallel AI ም is good by the way። Parallel AI ም አሪፍ ነው፣ ግን እችኛዋ እኔ የምፈልጋት Pi የትኛዋ ነች መሰለ? ባራም ባራም ባም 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 ባም። ይሄ ደግሞ አባቱ high risk ይላል። No, let's not. We don't want the daily chart. We don't want the daily chart ለአሁኑ። Pi ላይ ገብተን Parallel AI ንም እሺ በዛው ማንሳት እንችላለን፣ ግን ከዛ በፊት ግን ያኛው live ላይ አንስተናት የነበረች አንድ ቪዲዮ እንትን አለች፣ አንድ coin አለች በጣም ጥሩ እየሰራች ያለች እና እሷን coin ማግኘት ፈልጌያለሁ። ለማግኘት ትንሽ ተቸገርኩ for some reason። Yeah, here's the one, Pinlink. Pinlink, amazing coin, amazing coin. Yeah, here it is. Pinlink. አሁን Pinlink market cap ኡ ይሄ 191 ሚሊዮን ላይ ነው አሁን ያለው። Fully diluted ኡ ትንሽ ከፍ ይላል። 290 230 እያወራሁ 242 ገባ እና እቺ coin ትንሽ ስንከታተላት ነበር እና አካሄዱ አሪፍ ነው በጣም። አሁን ከዛሬ ወር 5800% ነው የጨመረው guys። እዛ ታች እያለ እኔ ትዝ ይለኛል ትዊተር ላይ ሲጨቀጭቁን ነበረ። ግን እንዳልኳችሁ እንደዛ አይነት ነገሮች ውስጥ ብዙ መግባት አልወድም። ለምን already የገዛኋቸው coin ኦች ስላሉ፣ ይሄኛው ደግሞ more relatively አዲስ ነገር ነው እና ዝም ብዬ አዲስ coin በመጣ ቁጥር በገባን ሰዓት በጣም attention ኣችን እንትን ይላል፣ ይከፋፈላል። ያኛው ስሞ ያኛው ከዛ ይሄን ሽጠን ያንን እንግዛ ምናምን እንላለን እና እኔም እንደዛ አድርጌ ያጧቸው disadvantage ኡን ነው ያየሁት። ከማግኘት የበለጠ የምታጡት ይበዛል። ስለዚህ FOMO ማድረግ ነው የሚሆንባችሁ ሁሉም coin ላይ። ግን አሁን እስካሁን ላልገዛችሁ ሰዎች ይሄ ጥሩ ነው consider ለማድረግ። Community ያቸው strong ነው። 5000% የጨመረ coin ነው በአንድ ወር ውስጥ 5800% Pinlink፣ amazing፣ PIN ማለት ነው። ልክ እንደዛውም ግን Pi ም actually it's good። ትላንትና live ኣችን ላይ Parallel AI ነበር ያወራነው። ከዛ ግን Pinlink ግን I think it's better option በአሁኑ ሰዓት ላይ። Parallel AI ራሱ በወር ውስጥ 280% የጨመረ coin ነው። So that's pretty good። Yeah, ሌላ ደግሞ I think ZKML is pretty good too, guys. ZKML, this coin አሁን 53 ሚሊዮን ላይ ነው ያለው፣ ግን community ው አሪፍ ነው። እችኛዋ coin በጣም community ው አሪፍ ነች እና ተመችታኛለች። ZKML ዛሬ 53 ሚሊዮን ላይ ነው ያለው። ዋጋው 0.5 ላይ ነው። ይሄኛውን ራሱ በወር ውስጥ ብናየው 159% ጨምሯል፣ which is nice፣ አይከፋም። በጣም ዘቅ ብሎ ነበር by the way፣ በጣም በጣም ሞቶ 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 ነበር። በቃ ዜሮ ገብቶ ነበር። ይሄ ወደ 10 ሚሊዮን ምናምን ገብቶ ነበረ።
Valuation ኑ ZKML ን so እንደዛ ካነሳን አይቀር let me just give you some more coins that I think would really be nice for you guys. Let's see. እስኪ maybe meme coins. I'm not really into meme coins እንዳልኳችሁ 'cause እነሱ ሲጠፉ ጥፍት ነው የሚሉት። እና እስኪ ግን there are some coins አሪፍ እዚህ ላይ ማያቸው ማምናቸው ሰዎች የሚከታተሏቸው invest ያደረጉባቸው coin ኦች አሉ። እነሱንም I think I can mention it ሌላ ቪዲዮ ላይ። ግን ይሄኛው ላይ ስለ AI coin ኦች ብቻ ስለሆነ የጠየቅነው እሱ ላይ ብቻ focus ብናደርግ ጥሩ ነው። ግን just give you heads up, Shen አለ፣ Chill Guy። Chill Guy ትንሽ meme coin ኦች ላይ ስንገባ ማለት ነው። Chill Guy ትንሽ controversy ላይ ነች። Meme ኡን የፈጠረው ሰውዬ hack ተደርጊያለሁ እያለ ነው account ኡ፣ ትዊተር account ኡ። ከዛ ትዊተሩ ላይ ደግሞ ሌላ ነገር እየተወራ ነው። እነዚህ ሰዎች አያገባኝም ምናምን ከሳችኋለሁ፣ እኔን coin እየተጠቀማችሁ ያላችሁ። እና በጣም potential አለው። በጣም potential ያለው coin ነው። Meme ኡን የምታውቁት ሰዎች ደግሞ Chill Guy ሰዎች already አውቀውታል። ስለዚህ crypto ላይ ያለውን Chill Guy ሲያገኙት it would be a very easy option. It's like Pepe, የ Pepe meme ላይ የ Pepe coin እንዳለው meme አይነት እንደሚሆን ይመስለኛል። ሌላም Shen የፈረሱ፣ እሱም በጣም አሪፍ community ነው ያለው። So these are just really good coins to look out for. ዝም ብለን እንደ ሀሳብ ያህል በእንትን space ላይ፣ meme coin space ላይ እነዚህን ማሰብ አይከፋም ለማለት ያህል ነው። ሌላ ስልክ ገብቶብኝ ነው። So እነዚህን coin ኦች ማየት አይከፋም ለማለት ያህል ነው ማለት ነው። እየጨረስን ነው ቪዲዮአችን፣ ምሳችን ደርሷል። ስለዚህ yeah, AI space ላይ እነዛን አሁን ያወራናቸውን ማየት እንችላለን። ሌላ ደግሞ እስኪ safe የሆኑ coin ኦች የምንላቸውን ደግሞ፣ አሁን ዛሬ ያነሳናቸው አብዛኞቹ ትንሽ risky coin ኦች ስለሆኑ ደግሞ safer የሆኑ ደግሞ bet ኦች ደግሞ እነማን ናቸው የሚለውን ደግሞ እንመልከት። Yeah, so ከዚህ በፊትም እንዳወራነው እነ Solana፣ እነ BNB፣ እነ Dogecoin፣ USDC, like I think Sui ላይ ነው እሱኛው፣ Sui blockchain ላይ ነው ያለው። እነ ADA፣ ADA I'm not really fan ግን ፓምፕ ማድረጉ አይቀርም just like any other coin። Tron ራሱ በጣም የተተኮሰ coin ነበረ። AVAX በጣም ተወዳጅ coin ነው። ብዙ Chainlink ራሱ ያብዳል የተባለ ያለ coin ነው። በፊት ያየነውን አይነት ፓምፕ መልሰን እናገኝበታል። አሁን ላይ 29 ዶላር ላይ ነው ያለው። 18 ቢሊዮን market cap አለው። It's like 12ኛ ላይ ነው፣ በ top list ላይ 12ኛ ላይ የምናገኘው coin ነው። በጣም የሚጠበቅ፣ በጣም በጣም የሚጠበቅ coin ነው። እነ Shiba Inu ምናምን these are all going to pump፣ ምንም ጥያቄ የለውም። እነ Sui፣ DOT, I'm not sure፣ ያለፈው bull market ላይ በጣም ሰርቷል። አሁን ላይ ብዙም ስለሱ የሚነጋገሩ ሰዎች አላዩ። NEAR በጣም ብዙ አድናቂዎች አለው። NEAR Protocol 8 ቢሊዮን market cap ላይ ያለ coin ነው። Very very safe። APT፣ እነዚህ አሁን የምናወራቸው coin ኦች exchange ላይ ወዲያው ቀጥታ መግዛት የምንችላቸው coin ኦች ስለሆኑ ለብዙ ሰው safer ናቸው። Safe return አላቸው። ያን ያህል risk የላቸውም። እናም በቀላሉ ብዙ ነገር ሳናቅ ይሄ ያለ አይደለ ወደ ሌላ ቦታዎች ሳንሄድ እዛው የምንጠቀምበት exchange ላይ መግዛት የምንችላቸው coin ኦች ስለሆኑ አሪፍ ናቸው። Render ራሱ በጣም የሚጠበቅ ነው። 4 ሚሊዮን 4 ቢሊዮን ላይ ነው ያለው, which is nice. Yeah, 4 ቢሊዮን ላይ ነው market cap ኡ። Pretty decent coin, pretty decent coin. ቅድም ያልኳችሁ Artificial Super Intelligence Alliance ወይ Fetch ራሱ ሌላ እንደዚህ በጣም ትልቅ expectation ያለው የሚጠበቅ coin ነች ማለት ነው። 4.1 ቢሊዮን ላይ ቁጭ ያለች coin ነች። Arbitrum ም እንደዛው። Gaming coin ኦች በጣም ይጠበቃሉ። ከ AI ውጪ ብዙ ሰዎች ፓምፕ ያደርጋል ብሎ የሚጠብቁት market gaming coin ኦች ናቸው። እነ Ethena ምናምን እንትን ላይ list ሲደረግ ትዝ ይላችኋል I'm sure። Dogwifhat ይሄ ራሱ በጣም የተተኮሰ coin ነው።
Yeah, so እነዚህን ነገሮች ማየት ይቻላል። So በአጠቃላይ ያለው ነገር ይህንን ይመስላል። እስኪ ከዚህ በኋላ ብዙ additional ቪዲዮዎች ምንሰራ አይመስለኝም about crypto። Maybe ልናነሳ የምንችላቸው እነዛ DEX tool ኦች ምናምን እንዴት መጠቀም እንችላለን የሚል አንድ ቪዲዮ ወይ ሁለት ልንሰራበት እንችላለን። ከዛ በኋላ ወደ በፊቱ አይነት format እንመለሳለን ማለት ነው። I'm going to be talking about my startup እና programming ላይ በጣም ብዙ interest ም እንዳለም ስለገባኝ እዛ ላይ ያሉትን ነገሮች ደግሞ ብናያቸው tutorial ቪዲዮዎች ምናምን live እንሰራለን ማለት ነው። እናመሰግናለን።